የኢትዮጵያ አየር መንገድ ከ41 ዓመታት በፊት ይበርበት ወደ ነበረው ሶማሊያ ሞቃዲሾ ኤደን አብዱላህ ኤርፖርት ዛሬ ዳግም በረራውን ጀምሯል። ይህም በረራ ለማድረግ ዓመታትን ጠብቋል። ለዚህ ምክንያቱ ደግሞ ሶማሊያ ባለመረጋጋት ውስጥ መቆየቷ ነው። የኢትዮጵያ መንግስትን ጨምሮ የአፍሪካ ቀንድና ሌሎች ዓለም አቀፍ ሀገራት ባበረከቱት አስተዋጽኦ ሶማሊያ መረጋጋት ውስጥ በመግባቷ የኢትዮጵያ አየር መንገድም ዳግም በረራውን እንዲጀምር ምክንያት ሆኖታል።
ከዚህ ባለፈም በሶማሊያ ያለው ደህንነት ለበረራ ምቹ መሆኑ እስኪረጋገጥ ነበር የቆየው። አሁን ያ ስጋት አለመሆኑ ታምኖበታል። ሶማሊያውያኑም ያን ነው የሚያረጋግጡት።
I assure you, the security in Mogadishu at the airport is risk free 100%.
በሞቃዲሾ ያለው ኤርፖርት ከደህንነት ስጋት ሙሉ በሙሉ ነፃ መሆኑን አረጋግጥልሃለሁ። በየቀኑ እስከ ሶስት ጊዜ የሚበሩ ሌሎች አየር መንገዶችም አሉ። ስለዚህ ከስጋት የጸዳ ነው።
So it's risk free.
የበረራው ከ41 ዓመታት በኋላ ዳግም መጀመር በተለይም በተለያዩ ዓለም ያሉ ሶማሊያውያን ዳያስፖራዎችን በእጅጉ ይጠቅማል። ኦስማን መሐመድ ለንደን ነዋሪ ነው። ታሪካዊ በሆነው በረራ ሞቃዲሾ ለማቅናት ትላንት ምሽት ነው አዲስ አበባ የገባው። ወደ ትውልድ ሀገሩ እንደዚህ በቀላሉ እየተጓዘ መሆኑ አስደስቶታል።
Before it's difficult when you're flying from the Emirate, when in Turkey.
ድሮ በቱርክ ኤሚሬትና ናይሮቢ አየር መንገድ ከለንደን ሞቃዲሾ ስመጣ በጣም ረዥም ጊዜ ነው የሚወስደው፣ በቀናት የሚቆጠር። አሁን ለመጀመሪያ ጊዜ ከለንደን ሞቃዲሾ በኢትዮጵያ አየር መንገድ እየሄድኩ ነው። ጥቂት ሰዓታት ነው የሚፈጀው፣ ደግሞ ርካሽ ነው። በሌላ አየር መንገድ 1100 ፓውንድ እጠየቅ ነበር። በዚህ ግን 860 ፓውንድ ነው የምከፍለው።
Yeah, I find some ticket. This is 1100. This is my ticket. I buy in £860.
ሁሉም ሶማሊያውያን ተመሳሳይ የደስታ ስሜት ነው የተሰማቸው። ለዛም ነው የመጀመሪያው አውሮፕላን ሞቃዲሾ ሲደርስ ያ ደስታቸው የታየው። በሳምንት ለ3 ቀናት የሚደረገው በረራ ወደፊት በየቀኑ እንደሚሆንና ከመንገደኛ አልፎም የካርጎ በረራም በቅርቡ ይጀምራል። ያ ደግሞ ለኢኮኖሚያዊ ተጠቃሚነት ትልቅ እገዛ ያደርጋል።
ከኢትዮጵያ ብዙ ጫት ኤክስፖርት ይደረጋል። አትክልትና ፍራፍሬ ኤክስፖርት ይደረጋል። እና አሁን በቀጥታ ወደ ሶማሊያ በሚደረገው የካርጎ እያሰብን ስለሆነ ነው። ካርጎ በምንጀምርበት ጊዜ እነኚህ እቃዎች፣ እነኚህ ኤክስፖርቶች አንደኛ በቀጥታ ስለሚሆን ዋጋቸው ይቀንሳል፣ ተፈላጊ ይሆናሉ። በ competitive በሆነ ዋጋ ለማቅረብ ይረዳል።
ከሶማሊያ ወደ ኢትዮጵያ የሚገባው የአሳ ምርትም በፍጥነትና በዋጋ ተወዳዳሪ ሆኖ እንዲደርስም ያግዛል። ከሁሉም በላይ አየር መንገዱ በረራ መጀመሩ የሁለቱ ሀገራት ፖለቲካዊ ምህዳር ለመቀየሩ ማሳያ ተደርጎም ይቆጠራል።
Change in the politics in Ethiopia is the one that made Ethiopian Airlines.
በኢትዮጵያ ያለው የተረጋጋ ፖለቲካዊ ሁኔታ የኢትዮጵያ አየር መንገድ ወደ ሞቃዲሾ መብረርን አቅልሎለታል። የሶማሊያ ሕዝብም ከኢትዮጵያ ጋር ባለው ግንኙነት ምቾት እየተሰማው ነው። በሁለቱ ሀገራት ያለው ፖለቲካዊ ምህዳር መቀየር ግንኙነታቸውን ያጠናክረዋል።
Ease with Ethiopia.
ኢትዮጵያ ለሶማሊያ መረጋጋት ያበረከተችው አስተዋጽኦና የከፈለችው መስዋዕትነት ውጤት ተደርጎም ይታሰባል።
የሁለቱም ህዝቦች ትስስር ነው የሚፈጠረው ነገር ነው። ይሄ ትልቁ ያለፈው 30 ዓመት የተሰራው ስራውና የሁለቱም ህዝቦችም እየተቀራረቡ የነበረው የሚሰራረቁ ነገር ነው። ስለዚህ ለእኛ ደግሞ ዲፕሎማሲያችን ያግዝናል።
አሁን ላይ የኢትዮጵያ መንግስት እያሰበ ላለው የተጠናከረ ቀጠናዊ ትስስር የኢትዮጵያ አየር መንገድ ሚናም እያደገ ለመምጣቱ የሞቃዲሾ በረራ ማሳያ ይሆናል።
አስመራ በቀን ሁለት እየበረርን ያለ ነው። አሁን ሶማሊያ ጀምረናል። So ከአስመራ ወደ ሞቃዲሾ የሚጓዝ መንገደኛ በአሁኑ ሰዓት maximum 3 ሰዓት ቢፈጅበት ነው፣ በአዲስ አበባ በኩል ማለት ነው። ጁባ ኤርዌይስ ጋር አብረን እየሰራን ነው። በሶማሊያ በኩል የተወከለው አየር መንገድ እሱ ነው። ከነሱም ጋር እንደዚሁ codeshare አለን እና ምስራቅ አፍሪካ ትልቅ ገበያ ነው።
ፓስካል ደቡብ ሱዳናዊ ነው። የሚኖረው ዩጋንዳ ሲሆን ስራው ሞቃዲሾ በመሆኑ ቶሎ ቶሎ ይመላለሳል። ዛሬ ከሞቃዲሾ አዲስ አበባ ከዛም ዩጋንዳ ለማቅናት በረራ ላይ ነው። አዲሱ በረራ አፍሪካን እያቀራረበ ስለመሆኑ ይሰማዋል።
Have been using United Nations flights from Mogadishu to Nairobi.
ከዚህ ቀደም ከሞቃዲሾ ጠዋት 1 ሰዓት ተነስቼ ናይሮቢ ማታ 1 ሰዓት ነው የምገባው። ዩጋንዳ ደግሞ በማግስቱ ነበር የምደርሰው። በጣም አሰልቺ በረራ ነው። አሁን ግን በኢትዮጵያ አየር መንገድ የበረራ ሰዓቱን ሳሰላ በ5 ሰዓት ውስጥ ከቤተሰቦቼ ጋር እገናኛለሁ።
It will take me 5 hours to reach my family in Uganda.
ስለዚህ ከ41 ዓመታት በኋላ እንደ አዲስ ወደ ሞቃዲሾ የተደረገው በረራ ታሪካዊና ብዙ ትርጉም ያለው ነው ማለት ይቻላል።